ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ውድ የቤተኛ አድማጮች እንደምንሰነበታችሁ። በጉጉት የምትጠባበቁት የቤተኛ ፕሮግራም ሰዓቱን ጠብቆ አሁን ጀምሯል። ከዝግጅቶቹ ጋር ቆይታችሁ ከኔ ጋር እንዲሆን ግብዣዬ ነው። አንድነት አማረ ነኝ። ባለፈው ሳምንት ስናፍቅሽ ለማ ካጫወተችን ታሪክ ላይ በጥቂቱ ላስደምጣችሁ።
እንደው ሄዳለሁ ብላም እንኳን ሳትነግረኝ ጸጥ ብላ ተነስታ ብድግ ብላ ትሄዳለች አልኩኝና በቃ እኔ ምንድነው መሆነው ከእንግዲህ ወዲህ በቃ ምን ነው በእሷ ምክንያት ከ father ተቆራርጫለሁኝ። በቃ ግራ ገባኝ።
ስናፍቅሽ ለማ ከቤት ተጣልታ ለወጣችው እናቷ ከአባቷ ቤት ያረቄውን ኮዳ ደብቃ ወስዳ በመስጠቷ አባቷ ተናዶባታል። በዚህም ብዙም ቅር አልተሰኘችም ነበር። ችግር የለውም ከእናቴ ጋር እሆናለሁ ብላ እናቷ ጋር ስትሄድ ደግሞ እናቷ አገሩን ጥላ መሄዷን ትሰማለች። በዚህ ስናፍቅሽ ግራ ተጋብታና አዝና ከእናቷም ከአባቷም ያለመሆኗ ጉዳይ ቁጭት እንዳሳደረባት አጫውታን ነበር ያቆመችው። ዛሬስ ምን ተፈጥሮ ይሆን?
እኔና ወንድሜ በጣም መቸገር ጀመረን። ሲርበን ጎረቤታችን አንድ ኩፍታ የምትሸጥ ሴትዮ አለች። እሷ ኩፍታ የምትሸጠው ሴትዮ ልጅ የላትም። ለእሷ አንዳንድ ጊዜ እየገባን መስተንግዶ ምናምን እንደዚህ ኩፍታ እሷ ስትሸጥ እንዲህ ጎመንና ዳቦ አድርገን እየሰጠን እየሰራንላት እሷ ምግብ ትሰጠናለች። ለኔ ከተሰጠኝ ለወንድሜ እወስድለታለሁ አትርፌ ማለት ነው። አብረን እየኖርን ከወንድሜ ጋራ እኔ እስከ መቼ ነው ቆይ እንደዚህ የምኖረው? አባታችንም ለእናታችን ብሎ እኛን እስከ መጨረሻ እንዲህ እስኪጠላን ድረስ እሷም እኛን እንዲጨክናብን ጥላ ሄዳ እኛ እንዴት ሆነን ነው የምንኖረው ምናምን ብዬ በጣም ነው ያዘንኩት። ከእናቴም ሳልሆን ከአባቴም ሳልሆን አባቴ አብሮኝ አለ እንጂ እንዳለ አይቆጠርም። ትቶናል እኛን። ገባ ወጣ መተኛት ነው። ወጥቶም ተኝቶ ራሱ ገብቶ ምን በላችሁ ምን ጠጣችሁ የት ዋላችሁ ብሎ መጠየቅ አቆመ። ትምህርት ቤት ድሮ ሄጄ እስከምመጣ እስቲ ደብተርሽን አምጪ ብሎ የሚያስጠናኝ ምናምን ነገር ሁሉ ተወ። ከ4 ወደ 5 ያለፍኩበት ካርድ እሱ ጋር ነበረ። ካርዴን ስጠይቀው father ተምረሽ ለኔ የምትጠቅሚው ነገር ምንድነው? ነገ ብትማሪም ለእናትሽ ነው የምታዳዩ ብሎ በራችን ፊት ለፊት ላይ ቁጭ ብሎ ካርዴን ብጥስጥስ አድርጎ በጫጨቃት። ስማም ጌታዬ ምን ሆኖ ነው ቆይ ሰውዬ? ወይኔ ጌታ ካሁን በኋላ መሀይም ሆኜ ላድግ ነው? ከዚህ ጀምሮ ትምህርት ካቋረጥኩ ዘመኔን ሁሉ ትምህርት እንድች እንደተጠማው ልኖር ነው። ትምህርትም አቋረጥኩኝ። ወንድሜስ ምን በልቶ ይማራል? እሱም አቋረጠ። ወንድሜም እዛ ከጎረቤት ቤት ይሄዳል፣ እኔም ከጎረቤት ቤት። በቃ እኛ ለማኝ ነን እንዴ? እናትና አባት እያለን እነሱ ከነሱ ሰላም የተነሳ እኛ ተቸግረን እንዴት እንደዚህ እንሆናለን? ከዛ ግራ ገባኝ። አንዷ ትመጣና ሰው ቤት ልስጥሽ ምናምን ስትለኝ እንደውም እኔ እዚህ ቁጭ ብዬ ከምቸገር ፋዘሬም የኔን ነገር ትቶታል፣ ምን ያደርግልኛል? አባቴም እንደሆነ ጠልቶኛል፣ እናቴም ትታኝ ጠፍታለች። ከአሁን ወዲህ ከማን ጋር እኖራለሁኝ? ስለዚህ እዚህ ቤት ኦና ቤት ውስጥ መቀመጥ ስለማልፈልግ መውጣት አለብኝ አልኳትና እንዲህ ለሰው እንድሰጥ ማለት ነው። ከሰው ጋር ትነጋገር አትነጋገር ማውቀው ነገር የለም። ጎረቤት ናት እሷም። እኛ ያለነው ሶስተኛ መንገድ ነው፣ እሷ ያለችው አራተኛ መንገድ የሚባል መስመር አለ። እዚህ ሀገር ልጆቹን ወልዶ እንደዚህ ይጫወትባቸዋል እንዴ? በራብ ይቀጣቸዋል። ደግሞ ሌላ ሌላ ነው እንደው ምንም ቢሆን እንደው በለ በራብ እያለች እየመጣች ሁሌ እኛ ጋር እንደዚህ አይነት ንግግር ትጥልብናለች። በቃ አይዞሽ ካሁን በኋላ ቆንጆ ቤት አስገባሻለሁ፣ አስቀጥርሻለሁ፣ ትረጂዋለሽ፣ ወንድምሽንም ታግዣለሽ፣ አንቺም መብላት ትጀምሪያለሽ። በቃ አትራቢም ካሁን ወዲህ ይሄንን ሰካራም አባትሽንም ትተሽ ትሄጃለሽ፣ ትገላገያለሽ ከዚህ ጭቅጭቅ ምናምን ነገር ብላ አንድ ቀን እንዲህ ብላ አባበለችኝ። እኔ በደሞዝ ይሁን በገንዘብ አላወቅኩም። ቀጥ ብዬ በቃ እሷ እንዲህ ስትለኝ በቃ የዛን ሰዓት እኔ ብዙ ጊዜ ስለምንቸገር እሷና እሱ የሉም በቃ ስለምንራብ ሄጄ ወንድሜን መርዳት ነው ማስበው። ለሱም ሄጄ ካገኘሁት ነገር ለማምጣት ነው ማስበው። ከዛን እሺ በቃ አንቺ እንዳልሽው አድርጊ አልኳት። ሄዳለሁኝ ገባለሁኝ ምናምን ነገር አልኩኝ። እኔ ሲሄድ ጎረቤት ነበረ ያለው። ብዙ ልብስም የለኝም፣ ትንሽዬ ልብስ ነው ያለችኝ። ያችን ልብሴን ይዤ ስወጣ አንቺም ጥለሽኝ ልትሄጂ ነው ምናምን ብሎ ግድ አለኝ። በቃ ወንድሜ እኔ የመጨረሻ በስማም እንዴት እንዳዘንኩኝ አላውቅም። ዘመኔ እንዲህ ሆኖ ሊያልፍ ነው በቃ ተቸግሬ በቃ እንደዚህ በቃ በዚች እድሜ ሰው ቤት ተቀጥሬ አደግኩ ማለት በቃ የኔ ነገር አበቃ ማለት ነው። በቃ ቁሽሽ ያለች ነጭ ቲሸርት ነው ለብሶ የነበረው። እያለቀሰ ጥለሽኝ አትሂጂ፣ እኔን ትተሽኝ አትሂጂኝ፣ እነሱ ሁሉም ትተውኝ ሄደዋል፣ አንቺ ትተሽኝ አትሂጂም፣ እንኑር አብረን ምናምን እያለ ሲያባብለኝ እኔ መጥቼ ጠይቀሃለሁኝ፣ የትም ትቼ ካልሄድም እኔ እዚሁ ነው ያለሁት፣ እዚሁ ሀገር ነው ያለሁት፣ የትም አልሄድም፣ እመጣለሁ፣ እየመጣሁኝ አይሃለሁ። አንተ ከ father ጋር ቁጭ በል፣ ያው father አጠገብህ አይደለም ችግር የለም ከኔ ጋር ነው እንጂ የተጣላው ከአንተ ጋር አልተጣላም ምናምን ብዬ አባብዬው አትተይኝ፣ እኔን ትተሽኝ አትሂጂ፣ በእናትሽ ብቻዬን አትተይኝ፣ ሁላችሁም ጥላችሁኝ እየሄዳችሁ ነው ምናምን ብሎ ወንድሜ ግድ እያለኝ አባብዬው ረዳዋለሁኝ፣ አግዘዋለሁ፣ ከአሁን ወዲህ እኔ መጥቼ ጠይቃለሁ፣ ችግር የለም ምናምን ብዬ አባብዬ ትቼው ሄድኩ። አይረሰኝም። የመጨረሻ በቃ የዛለታ ያለቀሰው ወንድሜ አትተይኝ እያለ እየለመነኝ እምባው በቃ እንዲህ ድፍት እያለ እያለቀሰ የለበሰው ቲሸርት ትዝ ይለኛል። የሆነ ነጭ ነው ግን ቁሽሽ ብላለች፣ ቁምጣ ነገር ነው ያደረገው። አትሂጂ ትተሽኝ አትሂጂ፣ ስናፍቅ እኔን ትተሽኝ አትሂጂ እያለ እየለመነኝ በቃ እምባ እያፈሰስኩ እያለቀስኩኝ ከሴትዮዋ ጋር ትቼው ሄድኩኝ። በቃ ምንም ማድረግ አልቻልኩኝ።
ስናፍቅሽ በደረሰባት ችግር ምክንያት ወንድሟን ጥላ ለመሄድ ተገዳለች። ሁሉም ነገር ከአቅሟ በላይ የሆነ ይመስላል። ሳምንትስ ምን አዲስ ነገር ታጫውተን ይሆን?
በጣም ክው ነው ያልኩት። ምንም አልሆንኩም አልኳት። ትጠይቀኛለች ብዬ አላሰብኩም። ለምን እኔ ለማንም አልተነፈስኩም።
በደቡብ ድምጽ ኤፍኤም 100.9 ላይ ቅዳሜ በ8 ሰዓት ከ5 እንዲሁም በድጋሚ ሮብ 8 ሰዓት ከ5 ላይ ጠብቁ። አድማጮች በመከታተል ላይ የምትገኙት ቤተኛ የሬዲዮ ፕሮግራምን ነው። አስተያየቶቻችሁን በ0916 40 63 73 የሞባይል የስልክ መስመር ደውሉልኝ፣ አሊያም አጭር የጽሁፍ መልእክት አድርሱኝ። እንዲሁም በፌስቡክ ገጽ አንድነት አማረ ቤተኛ ብላችሁ በመግባት የቤተኛን ዝግጅቶች መከታተል እንዲሁም አስተያየትና ጥያቄ ካላችሁ መጻፍ ትችላላችሁ። ከአንድ መልእክት በኋላ ተመልሰን እንገናኛለን።
አስፋውና አስቴር ከተጋቡ 10 ዓመት ሆኗቸዋል። ትዳራቸው በጣም የሞቀ ነበር። ከጊዜ በኋላ ግን ልብ ለልብ መግባባታቸው ቀዝቀዝ እያለ መጣ። የአስፋው በስራ ሰበብ ከከተማ አዘውትሮ መውጣቱ ደግሞ ርቀታቸውን የበለጠ አሰፋው። በሚመላለስባቸው ከተሞች አንዳንዴ በሞቅታ ከሴተኛ አዳሪዎች ጋር ያድራል። የዩኒቨርሲቲ ተማሪ ከሆነችው ሌኒ ጋርም የፍቅር ግንኙነት አለው። በሌላ በኩል ባለቤቱ አስቴር የስራ ባልደረቧ ከሆነው ፕሮፌሰር ጋር መውጣት ጀምራለች። ፕሮፌሰሩ ደግሞ
አንድ ሰው በተመሳሳይ ጊዜ ከአንድ በላይ የወሲብ ጓደኛ ሲኖረው እነሱ ደግሞ ሌሎች የወሲብ ጓደኛ ቢኖሯቸው ትስስሩ እየቀጠለ ሰፊ የወሲብ መረብ ይፈጠራል። በዚህ መረብ ውስጥ አንድ እንኳን ቫይረሱ ያለበት ሰው ከገባ በመረብ ውስጥ ያለ እያንዳንዱ ሰው ለኤችአይቪ መጋለጥ እድሉ ከፍተኛ ይሆናል። ከወሲብ መረቡ ለመውጣት ከፍቅረኛው ጋር ግልጽ ውይይት በማድረግ ግንኙነቱ ከአንድ ሰው ጋር ብቻ መወሰኑን ያረጋግጡ። አሊያም ኮንዶምን ሁል ጊዜ በትክክለኛው መንገድ ይጠቀሙ።
ስናፍቅሽ አባቷ ሊያስተምራት ፍላጎት ስለሌለውና በነበረው ችግር ምክንያት ትምህርቷን ለማቋረጥ ተገዳለች። ጥቂት የማይባሉ ልጆች በተለያዩ ምክንያቶች ትምህርታቸውን ሊያቋርጡ ይችላሉ። እኔም ዛሬ ሁለት እንግዶችን ጋብዣለሁ። ሁለቱም ትምህርታቸውን አቋርጠዋል። ምክንያታቸው ግን የተለያየ ነው። ለመሆኑ ምክንያታቸው ምንድን ነው? የሚሰማቸው ስሜት? የመጀመሪያዋ እንግዳዬ ሰላም ትባላለች። ጥሩ ውጤት አምጥታ ከሐዋሳ አለማያ ዩኒቨርሲቲ ተመድባ ትምህርቷን ለመከታተል ትሄዳለች። ነገር ግን አለማያ ዩኒቨርሲቲ እያለች ትምህርቷን መከታተል የማትችልበት አጋጣሚ ይፈጠራል። ይኸውም ሐዋሳ አብሯት የነበረውና በጣም ትወደው የነበረው ፍቅረኛዋ እረፍት ይነሳታል።
ዩኒቨርሲቲ ከገባው በኋላ የሆነ ንግግሩ ምናምን እያስቀየመኝ ምናምን ትምህርት ቤት የገባሽው እንዲህ ልትሆኝ እንዲህ ዩኒቨርሲቲ እንዲህ ለማድረግ ምናምን ይለኛል። እንዳልማር ብዙ ጊዜ በቃ እንዲህ ሌላውን እንድፈልግሽ ነው የምትሄጂው፣ እዛ ልትሄጂ ያሰብሽው፣ እኔ እዚህ ስጨርሽ አስተምርሻለሁ ብዬሽ የለም አንቺ ዩኒቨርሲቲ ልትገቢ ያሰብሽው እንደዚህ እንደዚህ ከሌላ ወንድ ጋር ለማሳለፍ ፈልገሽ ነው፣ ዩኒቨርሲቲ ገብተሽ የምትወጪም ለሌላ life ነው ምናምን ይለኛል። እንደዛ በሚለኝ ሰዓት ሁሉ እኔ ራሴን እያስጨነቅኩ ራሴን እያስጨነቅኩ gender office ኦች እያጽናኑኝ እየመከሩኝ ምን እያሉ ተይ አይዞሽ ቻይ ተማሪ ምንም ሆነሽ እንደምንም ብለሽ ቤተሰቦችሽን እሱን አይደለም ምናምን ይላሉ። እኔ ከቤተሰብ በላይ ለሱ ነው ፍቅሬ። ከዛ እንደዛ ሲለኝ ምን ሲል እኔ ደግሞ በቃ በጣም በጣም እታመማለሁ በጭንቀት ማለት ነው። ሁሌ እታመማለሁ። እየታመምኩ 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 መጨረሻ ላይ ሆስፒታል በየሆስፒታል ሀረር ሆስፒታልም ገብቼ ተኝቻለሁ። ምሬ ምናምን አላስቻለኝም፣ አልቻልኩም። ለምን እሱን ስለማስበው እሱ የሚናገረኝን ነገሮች ሁሉ ሁሌ እያሰብኩ በጣም አለቅሳለሁ፣ እጨነቃለሁ፣ ምን እላለሁ። ያ በስልክ ነው የምንገናኘው። አንዳንዴ ደግሞ ስልክ ዘግቶብኝ ያስጨንቀኛል።
በዚህ መሃል ቤተሰቦቿ ጋር ለእረፍት ትመጣለች። ታዲያ ከዚህ በኋላ ተመልሳ ወደ ዩኒቨርሲቲው የመሄድ ፍላጎቷ ይጠፋል። በግድ የምትልኩኝ ከሆነ ደግሞ ብላ ቤተሰቦቿን ማስፈራራት ትጀምራለች።
እዛ ከሚሄድ ራሴን አጠፋለሁ አልኩኝ። ራሴን አጠፋለሁ ምናምን ስል አይ ራስሽን ከምታጠፊ እዚሁ ሆኜ ምናምን ሲሉኝ በምክንያት እኔም ደግሞ ወደ ቤተሰቦቼ ከገባሁ በኋላ አልሄድም አልኩኝ። ቤተሰቦቼ አይ ራሷን ከምታጠፋ እንዲህም እየታመመች እዛ ሀገር እንዳትሄድ ምናምን አሉኝ። ቤት ቀረው። እዚህ ብትሆን ይሻላል ምናምን አሉኝ። ቤት ቀረው። አሁን ደግሞ እሱን አግኝቼው ከሱ ጋር ነኝ ያለሁት። ቤተሰቦቼ ናቸው የሚያስተምሩት፣ ግን ያው ይበልጥ እሱን በማግኘቴ እሱ እንደሚያስተምረኝ ነው የማስበው። ይኛል እኔም ደግሞ በምፈልገው ሰዓት ስለማገኘው በቃ በጣም ደስ ይለኛል ከሱ ጋር መኖሬ ማለት ነው።
እና አሁን ትምህርትሽን በማቋረጥሽ የሚሰማሽ ስሜት የለም?
ምንም የለኝም። ብዙ እሱ የሚመክረኝ ምክሮች ሁሉ ነገር በእጄ እንዳለ አድርጎልኝ ስለሚመክር እናም ደግሞ ከሱ ጋር ካለ ሁሉን የሚያገኝ እየመሰለኝ በጣም ደስ እያለኝ ምንም ትዝ አይለኝም ትምህርቴ።
ሰላም አሁን ከቤተሰቦቿ ጋር እየኖረች ነው። ፍቅረኛዋም ባቀረበላት ሀሳብ መሰረት ጸጉር ቤት መማር ጀምራለች። አሁን ከአለማያ መጥታ አዋሳ ፍቅረኛዋና ቤተሰቦቿ ባሉበት ሀገር በመኖሯ ምክንያት ሁሉ ነገር ሰላም እንደሆነ ትናገራለች።
አሁን ደግሞ እሱን አግኝቼው ከሱ ጋር ነኝ ያለሁት። ቤተሰቦቼ ናቸው የሚያስተምሩት፣ ግን ያው ይበልጥ እሱን በማግኘቴ እሱ እንደሚያስተምረኝ ነው የማስበው። ይኛል እኔም ደግሞ በምፈልገው ሰዓት ስለማገኘው በቃ በጣም ደስ ይለኛል ከሱ ጋር መኖሬ ማለት ነው።
እና አሁን ትምህርትሽን በማቋረጥሽ የሚሰማሽ ስሜት የለም?
ምንም የለኝም። ብዙ እሱ የሚመክረኝ ምክሮች ሁሉ ነገር በእጄ እንዳለ አድርጎልኝ ስለሚመክር እናም ደግሞ ከሱ ጋር ካለ ሁሉን የሚያገኝ እየመሰለኝ በጣም ደስ እያለኝ ምንም ትዝ አይለኝም ትምህርቴ።
ሁለተኛዋ እንግዳዬ ሌጋ ትባላለች። የ16 ዓመት ታዳጊ ወጣት ናት። ቤተሰቦቿ በጣም ችግረኛ ስለሆኑና ሁሉ ነገር ከአቅማቸው በላይ ስለሆነ ትምህርቷን አቋርጣለች።
ከ8 ወደ 9 ካለፍኩ በኋላ ከዛም በኋላ አቋረጥኩኝ።
ለምን አቋረጥሽ?
ዩኒፎርም ምናምን ለትምህርት ቤት የሚሰፋልኝ ሰው የሚያሰፋልኝ አጣሁና ከዛም በኋላ እኔ father የለኝም፣ mother ደግሞ ማሰፋት ስለማትችል ለዛ ነበር ያቋረጥኩት። እና በጣም በትምህርቱን ስላቋረጥኩ በጣም ተሰምቶኝ በቃ የሚያደርገውን አጥቼ አንዴ እንትን እየሰነጠልኩኝ ከዚህ በጣም ጥልቅ ሐዘን ነው የሚሰማኝ። ለምን አንድ አባት የለኝም። አባት ቢኖረኝ ኖሮ እሱ ነበር የሚያስተምረኝ በማለት በጣም ነበር እየተሰማኝ ያለ እስካሁን ድረስ ራሱ። በጣም ጎበዝ ነበርኩኝ። ግጥም ምናምን እነግራለሁ ለትምህርት ቤቱ፣ ሯጭ ነኝ። በጣም ብዙ ነገር ነው የሚያደርገው ትምህርት ቤት።
ሊጋ በትምህርቷ ጎበዝ እንደሆነች ትናገራለች። በተለይ ደግሞ ባለመማሯ ምክንያት ያጣችው ነገር ሁሌም እንደሚቆጫት አጫውታኛለች።
ብዙ ነገር ነው ያጣሁኝ። አንደኛ ሩጫ፣ ሁለተኛ ትምህርት ነክ የሆነ ግጥም ምናምን አቅርቤ አላውቅም። ለዛ በጣም ይሰማኛል።
ሁለቱም እንግዶቼ በተለያየ ምክንያት ትምህርታቸውን አቋርጠዋል። ሁለቱም ደግሞ ታዳጊ ወጣቶች ናቸው። አሁን አድማጮቼን አንድ ጥያቄ መጠየቅ ፈልጌያለሁ። ከብዙ ዓመት በፊት ትምህርታችሁን አቋርጣችሁ ብማር ኖሮ ይህን ሆን ነበር የምትሉ ካላችሁ በስልክ ቁጥር 0916 40 63 73 ደውሉና ልምዳችሁን አካፍሉኝ። አድማጮች፣ የዛሬውን ፕሮግራሜን እዚሁ ላይ አብቅቻለሁ። የቤተኛን ፕሮግራሞች በየትኛውም ስፍራና ሰዓት መከታተል ከፈለጋችሁ ደግሞ በድረገጻችን www.etharc.org/ቤተኛ ላይ መከታተል ትችላላችሁ። እስከ ሳምንት መልካሙን ሁሉ እመኝላችኋለሁ። አንድነት አማረ ነኝ። ደህና ሁኑ።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከደቡብ ድምጽ ሬዲዮ ኤፍኤም 100.9 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ።
አንቺም ጥለሽኝ ልትሄጂ ነው ምናምን ብሎ ግድ አለኝ። በቃ ወንድሜ እኔ የመጨረሻ በስማም እንዴት እንዳዘንኩኝ አላውቅም። ዘመኔ እንዲህ ሆኖ ሊያልፍ ነው በቃ ተቸግሬ በቃ እንደዚህ በቃ በዚች እድሜ ሰው ቤት ተቀጥሬ አደግኩ ማለት በቃ የኔ ነገር አበቃ ማለት ነው። በቃ ቁሽሽ ያለች ነጭ ቲሸርት ነው ለብሶ የነበረው። እያለቀሰ ጥለሽኝ አትሂጂ፣ እኔን ትተሽኝ አትሂጂኝ፣ እነሱ ሁሉም ትተውኝ ሄደዋል፣ አንቺ ትተሽኝ አትሂጂም፣ እንኑር አብረን ምናምን እያለ ሲያባብለኝ እኔ መጥቼ ጠይቀሃለሁኝ፣ የትም ትቼ ካልሄድም እኔ እዚሁ ነው ያለሁት፣ እዚሁ አገር ነው ያለሁት፣ የትም አልሄድም፣ እመጣለሁ፣ እየመጣሁኝ አይሃለሁ። አንተ ከ father ጋር ቁጭ በል፣ ያው father አጠገብህ አይደለም ችግር የለም ከኔ ጋር ነው እንጂ የተጣለው ከአንተ ጋር አልተጣላም ምናምን ብዬ አባብዬው አትተይኝ፣ እኔን ትተሽኝ አትሂጂ፣ በእናትሽ ብቻዬን አትተይኝ፣ ሁላችሁም ጥላችሁኝ እየሄዳችሁ ነው ምናምን ብሎ ወንድሜ ግድ እያለኝ አባብዬው ረዳዋለሁኝ፣ አግዘዋለሁ፣ ካሁን ወዲህ እኔ መጥቼ ጠይቃለሁ፣ ችግር የለም ምናምን ብዬ አባብዬ ትቼው ሄድኩ። አይረሰኝም። የመጨረሻ በቃ የዛለታ ያለቀሰው ወንድሜ አትተይኝ እያለ እየለመነኝ እምባው በቃ እንዲድፍት እያለ እያለቀሰ የለበሰው ቲሸርት ትዝ ይለኛል። የሆነ ነጭ ነው ግን ቁሽሽ ብላለች፣ ቁምጣ ነገር ነው ያደረገው። አትጂ ትተሽኝ አትጂ፣ ስናፍቅ እኔን ትተሽኝ አትጂ እያለ እየለመነኝ በቃ እምባ እያፈሰስኩ እያለቀስኩኝ ከሴትዮዋ ጋር ትቼው ሄድኩኝ። በቃ ምን ማድረግ አልቻልኩኝ።
ስናፍቅሽ በደረሰባት ችግር ምክንያት ወንድሟን ጥላ ለመሄድ ተገዳለች። ሁሉም ነገር ከአቅሟ በላይ የሆነ ይመስላል። ሳምንትስ ምን አዲስ ነገር ታጫውተን ይሆን?
በጣም ክው ነው ያልኩት። ምንም አልሆንኩም አልኳት። ትጠይቀኛለች ብዬ አላሰብኩም። ለምን እኔ ለማንም አልተነፈስኩም።
በደቡብ ድምጽ ኤፍኤም 100.9 ላይ ቅዳሜ በ8 ሰዓት ከ5 እንዲሁም በድጋሚ ሮብ 8 ሰዓት ከ5 ላይ ጠብቁ። አድማጮች፣ በመከታተል ላይ የምትገኙት ቤተኛ የሬዲዮ ፕሮግራምን ነው። አስተያየቶቻችሁን በ0916 40 63 73 የሞባይል የስልክ መስመር ደውሉልኝ፣ አሊያም አጭር
ዩኒቨርሲቲ ከገባው በኋላ የሆነ ንግግሩ ምናምን እያስቀየመኝ ምናምን ትምህርት ቤት የገባሽው እንዲህ ልትሆኚ እንዲህ ዩኒቨርሲቲ እንዲህ ለማድረግ ምናምን ይለኛል። እንዳልማር ብዙ ጊዜ በቃ እንዲህ ሌላው እንድፈልግሽ ነው የምትሄጂው፣ እዛ ልትሄጂ ያሰብሽው፣ እኔ እዚህ ስጨርሽ አስተምርሻለሁ ብዬሽ የለም አንቺ ዩኒቨርሲቲ ልትገቢ ያሰብሽው እንደዚህ እንደዚህ ከሌላ ወንድ ጋር ለማሳለፍ ፈልገሽ ነው፣ ዩኒቨርሲቲ ገብተሽ የምትወጪም ለሌላ life ነው ምናምን ይለኛል። እንደዛ በሚለኝ ሰዓት ሁሉ እኔ ራሴን እያስጨነኩ ራሴን እያስጨነኩ gender office ኦች እያጽናኑኝ እየመከሩኝ ምን እያሉ ተይ አይዞሽ ቻይ ተማሪ ምንም ሆነሽ እንደምንም ብለሽ ቤተሰቦችሽን እሱን አይደለም ምናምን ይላሉ። እኔ ከቤተሰብ በላይ ለሱ ነው ፍቅሬ። ከዛ እንደዛ ሲለኝ ምን ሲል እኔ ደግሞ በቃ በጣም በጣም እታመማለሁ በጭንቀት ማለት ነው። ሁሌ እታመማለሁ። እየታመምኩ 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 መጨረሻ ላይ ሆስፒታል በየሆስፒታሉ ሀረር ሆስፒታልም ገብቼ ተኝቻለሁ። ምሬ ምናምን አላስቻለኝም፣ አልቻልኩም። ለምን እሱን ስለማስበው እሱ የሚናገረኝን ነገሮች ሁሉ ሁሌ እያሰብኩ በጣም አለቅሳለሁ፣ እጨነቃለሁ፣ ምን እላለሁ። ያ በስልክ ነው የምንገናኘው። አንዳንዴ ደግሞ ስልክ ዘግቶብኝ ያስጨንቀኛል።
በዚህ መሃል ቤተሰቦቿ ጋር ለእረፍት ትመጣለች። ታዲያ ከዚህ በኋላ ተመልሳ ወደ ዩኒቨርሲቲው የመሄድ ፍላጎቷ ይጠፋል። በግድ የምትልኩኝ ከሆነ ደግሞ ብላ ቤተሰቦቿን ማስፈራራት ትጀምራለች።
እዛ ከሚሄድ ራሴን አጠፋለሁ አልኩኝ። ራሴን አጠፋለሁ ምናምን ስል አይ ራስሽን ከምታጠፊ እዚሁ ሆኜ ምናምን ሲሉኝ በምክንያት እኔም ደግሞ ወደ ቤተሰቦቼ ከገባሁ በኋላ አልሄድም አልኩኝ። ቤተሰቦቼ አይ ራሷን ከምታጠፋ እንዲህም እየታመመች እዛ ሀገር እንዳትሄድ ምናምን አሉኝ። ቤት ቀረው። እዚህ ብትሆን ይሻላል ምናምን አሉኝ። ቤት ቀረው። አሁን ደግሞ እሱን አግኝቼው ከሱ ጋር ነኝ ያለሁት። ቤተሰቦቼ ናቸው የሚያስተምሩት፣ ግን ያው ይበልጥ እሱን በማግኘቴ እሱ እንደሚያስተምረኝ ነው የማስበው። ይገኛል። እኔም ደግሞ በምፈልገው ሰዓት ስለማገኘው በቃ በጣም ደስ ይለኛል ከሱ ጋር መኖሬ ማለት ነው።
ጽሁፍ መልእክት አድርሱኝ። እንዲሁም በፌስቡክ ገጽ አንድነት አማረ ቤተኛ ብላችሁ በመግባት የቤተኛን ዝግጅቶች መከታተል እንዲሁም አስተያየትና ጥያቄ ካላችሁ መጻፍ ትችላላችሁ። ከአንድ መልእክት በኋላ ተመልሰን እንገናኛለን።
አስፋውና አስቴር ከተጋቡ 10 ዓመት ሆኗቸዋል። ትዳራቸው በጣም የሞቀ ነበር። ከጊዜ በኋላ ግን ልብ ለልብ መግባባታቸው ቀዝቀዝ እያለ መጣ። የአስፋው በስራ ሰበብ ከከተማ አዘውትሮ መውጣቱ ደግሞ ርቀታቸውን የበለጠ አሰፋው። በሚመላለስባቸው ከተሞች አንዳንዴ በሞቅታ ከሴተኛ አዳሪዎች ጋር ያድራል። የዩኒቨርሲቲ ተማሪ ከሆነችው ሌኒ ጋርም የፍቅር ግንኙነት አለው። በሌላ በኩል ባለቤቱ አስቴር የስራ ባልደረቧ ከሆነው ፕሮፌሰር ጋር መውጣት ጀምራለች። ፕሮፌሰሩ ደግሞ
አንድ ሰው በተመሳሳይ ጊዜ ከአንድ በላይ የወሲብ ጓደኛ ሲኖረው እነሱ ደግሞ ሌሎች የወሲብ ጓደኛ ቢኖሯቸው ትስስሩ እየቀጠለ ሰፊ የወሲብ መረብ ይፈጠራል። በዚህ መረብ ውስጥ አንድ እንኳን ቫይረሱ ያለበት ሰው ከገባ በመረብ ውስጥ ያለ እያንዳንዱ ሰው ለኤችአይቪ መጋለጥ እድሉ ከፍተኛ ይሆናል። ከወሲብ መረቡ ለመውጣት ከፍቅረኛው ጋር ግልጽ ውይይት በማድረግ ግንኙነቱ ከአንድ ሰው ጋር ብቻ መወሰኑን ያረጋግጡ። አሊያም ኮንዶምን ሁል ጊዜ በትክክለኛው መንገድ ይጠቀሙ።
ስናፍቅሽ አባቷ ሊያስተምራት ፍላጎት ስለሌለውና በነበረው ችግር ምክንያት ትምህርቷን ለማቋረጥ ተገዳለች። ጥቂት የማይባሉ ልጆች በተለያዩ ምክንያቶች ትምህርታቸውን ሊያቋርጡ ይችላሉ። እኔም ዛሬ ሁለት እንግዶችን ጋብዣለሁ። ሁለቱም ትምህርታቸውን አቋርጠዋል። ምክንያታቸው ግን የተለያየ ነው። ለመሆኑ ምክንያታቸው ምንድን ነው? የሚሰማቸው ስሜት? የመጀመሪያዋ እንግዳዬ ሰላም ትባላለች። ጥሩ ውጤት አምጥታ ከሐዋሳ አለማያ ዩኒቨርሲቲ ተመድባ ትምህርቷን ለመከታተል ትሄዳለች። ነገር ግን አለማያ ዩኒቨርሲቲ እያለች ትምህርቷን መከታተል የማትችልበት አጋጣሚ ይፈጠራል። ይኸውም ሐዋሳ አብሯት የነበረውና በጣም ትወደው የነበረው ፍቅረኛዋ እረፍት ይነሳታል።
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት።
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ውድ የቤተኛ አድማጮች እንደምንሰነበታችሁ። በጉጉት የምትጠባበቁት የቤተኛ ፕሮግራም ሰዓቱን ጠብቆ አሁን ጀምሯል። ከዝግጅቶቹ ጋር ቆይታችሁ ከኔ ጋር እንዲሆን ግብዣዬ ነው። አንድነት አማረ ነኝ። ባለፈው ሳምንት ስናፍቅሽ ለማ ካጫወተችን ታሪክ ላይ በጥቂቱ ላስደምጣችሁ።
እንደው ሄዳለሁ ብላም እንኳን ሳትነግረኝ ጸጥ ብላ ተነስታ ብድግ ብላ ትሄዳለች አልኩኝና በቃ እኔ ምንድነው መሆነው ከእንግዲህ ወዲህ በቃ ምን ነው በሷ ምክንያት ከ father ተቆራርጫለሁኝ። በቃ ግራ ገባኝ።
ስናፍቅሽ ለማ ከቤት ተጣልታ ለወጣችው እናቷ ከአባቷ ቤት ያረቄውን ኮዳ ደብቃ ወስዳ በመስጠቷ አባቷ ተናዶባታል። በዚህም ብዙም ቅር አልተሰኘችም ነበር። ችግር የለውም ከእናቴ ጋር እሆናለሁ ብላ እናቷ ጋር ስትሄድ ደግሞ እናቷ አገሩን ጥላ መሄዷን ትሰማለች። በዚህ ስናፍቅሽ ግራ ተጋብታና አዝና ከእናቷም ከአባቷም ያለመሆኗ ጉዳይ ቁጭት እንዳሳደረባት አጫውታን ነበር ያቆመችው። ዛሬስ ምን ተፈጥሮ ይሆን?
እኔና ወንድሜ በጣም መቸገር ጀመረን። ሲርበን ጎረቤታችን አንድ ኩፍታ የምትሸጥ ሴትዮ አለች። እሷ ኩፍታ የምትሸጠው ሴትዮ ልጅ የላትም። ለእሷ አንዳንድ ጊዜ እየገባን መስተንግዶ ምናምን እንደዚህ ኩፍታ እሷ ስትሸጥ እንዲህ ጎመንና ዳቦ አድርገን እየሰጠን እየሰራንላት እሷ ምግብ ትሰጠናለች። ለኔ ከተሰጠኝ ለወንድሜ እወስድለታለሁ አትርፌ ማለት ነው። አብረን እየኖርን ከወንድሜ ጋራ እኔ እስከ መቼ ነው ቆይ እንደዚህ የምኖረው? አባታችንም ለእናታችን ብሎ እኛን እስከ መጨረሻ እንዲህ እስኪጠላን ድረስ እሷም እኛን እንዲጨክናብን ጥላ ሄዳ እኛ እንዴት ሆነን ነው የምንኖረው ምናምን ብዬ በጣም ነው ያዘንኩት። ከእናቴም ሳልሆን ከአባቴም ሳልሆን አባቴ አብሮኝ አለ እንጂ እንዳለ አይቆጠርም። ትቶናል እኛን። ገባ ወጣ መተኛት ነው። ወጥቶም ተኝቶ ራሱ ገብቶ ምን በላችሁ ምን ጠጣችሁ የት ዋላችሁ ብሎ መጠየቅ አቆመ። ትምህርት ቤት ድሮ ሄጄ እስከምመጣ እስቲ ደብተርሽን አምጪ ብሎ የሚያስጠናኝ ምናምን ነገር ሁሉ ተወ። ከ4 ወደ 5 ያለፍኩበት ካርድ እሱ ጋር ነበረ። ካርዴን ስጠይቀው father ተምረሽ ለኔ የምትጠቅሚው ነገር ምንድነው? ነገ ብትማሪም ለእናትሽ ነው የምታዳዩ ብሎ በራችን ፊት ለፊት ላይ ቁጭ ብሎ ካርዴን ብጥስጥስ አድርጎ በጫጨቃት። ስማም ጌታዬ ምን ሆኖ ነው ቆይ ሰውዬ? ወይኔ ጌታ ካሁን በኋላ መሀይም ሆኜ ላድግ ነው? ከዚህ ጀምሮ ትምህርት ካቋረጥኩ ዘመኔን ሁሉ ትምህርት እንዲች እንደተጠማው ልኖር ነው። ትምህርትም አቋረጥኩኝ። ወንድሜስ ምን በልቶ ይማራል? እሱም አቋረጠ። ወንድሜም እዛ ከጎረቤት ቤት ይሄዳል፣ እኔም ከጎረቤት ቤት። በቃ እኛ ለማኝ ነን እንዴ? እናትና አባት እያለን እነሱ ከነሱ ሰላም የተነሳ እኛ ተቸግረን እንዴት እንደዚህ እንሆናለን? ከዛ ግራ ገባኝ። አንዷ ትመጣና ሰው ቤት ልስጥሽ ምናምን ስትለኝ እንደውም እኔ እዚህ ቁጭ ብዬ ከምቸገር ፋዘሬም የኔን ነገር ትቶታል፣ ምን ያደርግልኛል? አባቴም እንደሆነ ጠልቶኛል፣ እናቴም ትታኝ ጠፍታለች። ከአሁን ወዲህ ከማን ጋር እኖራለሁኝ? ስለዚህ እዚህ ቤት ኦና ቤት ውስጥ መቀመጥ ስለማልፈልግ መውጣት አለብኝ አልኳትና እንዲህ ለሰው እንድሰጥ ማለት ነው። ከሰው ጋር ትነጋገር አትነጋገር ማውቀው ነገር የለም። ጎረቤት ናት እሷም። እኛ ያለነው ሶስተኛ መንገድ ነው፣ እሷ ያለችው አራተኛ መንገድ የሚባል መስመር አለ። እዚህ ሀገር ልጆቹን ወልዶ እንደዚህ ይጫወትባቸዋል እንዴ? በራብ ይቀጣቸዋል። ደግሞ ሌላ ሌላ ነው እንደው ምንም ቢሆን እንደው በለ በራብ እያለች እየመጣች ሁሌ እኛ ጋር እንደዚህ አይነት ንግግር ትጥልብናለች። በቃ አይዞሽ ካሁን በኋላ ቆንጆ ቤት አስገባሻለሁ፣ አስቀጥርሻለሁ፣ ትረጂዋለሽ፣ ወንድምሽንም ታግዣለሽ፣ አንቺም መብላት ትጀምሪያለሽ። በቃ አትራቢም ካሁን ወዲህ ይሄንን ሰካራም አባትሽንም ትተሽ ትሄጃለሽ፣ ትገላገያለሽ ከዚህ ጭቅጭቅ ምናምን ነገር ብላ አንድ ቀን እንዲህ ብላ አባበለችኝ። እኔ በደሞዝ ይሁን በገንዘብ አላወቅኩም። ቀጥ ብዬ በቃ እሷ እንዲህ ስትለኝ በቃ የዛን ሰዓት እኔ ብዙ ጊዜ ስለምንቸገር እሷና እሱ የሉም በቃ ስለምንራብ ሄጄ ወንድሜን መርዳት ነው ማስበው። ለሱም ሄጄ ካገኘሁት ነገር ለማምጣት ነው ማስበው። ከዛን እሺ በቃ አንቺ እንዳልሽው አድርጊ አልኳት። ሄዳለሁኝ ገባለሁኝ ምናምን ነገር አልኩኝ። እኔ ሲሄድ ጎረቤት ነበረ ያለው። ብዙ ልብስም የለኝም፣ ትንሽዬ ልብስ ነው ያለችኝ። ያችን ልብሴን ይዤ ስወጣ።